እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፋፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛው። እንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም። ከእንግዲህም ያሳፍረኛል ብዬ አልጠራጠርም። አሁንም አገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የአገሬን ከብት ማለቅ የሰውንም መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። የአገሬ ሰው ካሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖት ስትል በሐዘን እርዳኝ። ወስልተህ የቀረ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተል አገኘ።
ሁሉም ቦታ ዘመዶቻችን፣ ወገኖቻችን፣ የእኛ ሰዎች ከዘመቱ ምን ሊፈጠር እንደሚችል ይሄ ለኪነ ጥበብ፣ ለስዕል፣ ለሙዚቃ፣ ለቲያትር፣ ለስነ ጽሁፍ፣ ለስነ ግጥም፣ ለፊልም፣ ለፈለግነው ዘውግ በቃ አስገራሚ። ግን የእኛ ጉዞ ዋናው ዓላማ ቁጭት፣ ታሪክን፣ ባህልን ለቀጣይ ትውልድ ማስተላለፍ እንጂ ስፖርታዊ ጉዞ አይደለም። ይሄ የመብለጥ ቀድሞ የጨረሰ የሚሸለመው ነገር የለም። ምናልባት አይበለውና ያቋረጠ የሚወቀስበት ነገር የለም። ሁሉም ልቡ ደርሷልና ኢትዮጵያ አድዋን ያሸነፈችው የካቲት 23 ወይም አምባላጄ ላይ ወይም መቀሌ ላይ አይደለም። እምቢ ብለን የተነሳን ቀን ነው። አንድ ትልቅ ሀሳብ የተጠነሰሰው የተጀመረ ቀን። ስለዚህ እኛ አባቶቻችን፣ እናቶቻችን፣ ወገኖቻችን ጣሊያን ሊወረን ነው ሲባል እምቢ ብለው የተነሱ ቀን አሸንፈዋል። ስለዚህ ያንን ቀን ያንን ጊዜ በመዘከር እምቢ ብለን አሁን ላለው ሀገራችን ውስጥ ላለው መጥፎ አስተሳሰብ፣ ሀገራችን ውስጥ ላለው የማይረባ የእርስ በርስ ቁርሾ፣ የኢትዮጵያን ትልቅነት የተዋለልንን ውለታ ትልቅነት ከፍታችንን ዝቅ ሊያደርግ የሚችል አስተሳሰብን እምቢ የሚል የጉዞ መስመር ነው የሚያሳይ። እያንዳንዷ በጉዞ አድዋ መስመር ሲኬድ ለሀገር የተከፈለልንን ውለታ እየከፈልን ስንሄድ አሁን ላለው ሀገር ደግሞ ውለታ እየዋልን ነው የምንሄደው።
የአሸናፊነት ተምሳሌት፣ በብዙ መስዋዕትነት ክብሯን ሳታስነካ የኖረች፣
የህዝቡ ስሜት ምንም መከፋፈል የለም አለ። ተነሳ ጦር በዚህ መጣ ሲባል መሄድ ብቻ ነው ባለን ጦራችንን ጋሻችንን እዘን ብቻ መሄድ ነው እንጂ ወደኋላ ማፈግፈግ የለም።
አድዋ የመላው የኢትዮጵያ ሕዝቦች እጅ አሻራ ያረፈበት የጋራ ታሪካችን ነው።
ሁል ጊዜ ለአዲስ ነገር ራስን ክፍት ማድረግ፣ ትናንትን መማሪያ አድርጎ ብቻ መስታወት እንደ rear view mirror ማለት ነው። አሁን መኪና ስንነዳ የፊቱ ነው ሰፊ እኮ አይደለም፣ የኋላ የምንመለከታት ትንሽ ናት። እዚህም ጋር ያለችው በጣም ትንሽ ናት። ስለዚህ ኋላውን በጣም ቆጠብ አድርገን historical ነገሮች ላይ የምንውልበትንና የምናጠፋውን ጊዜ የምንመራመርበትን ጊዜ ቆጠብ አድርገን okay፣ የኋላው ከሌለ የለም የፊቱ የሚባል ነገር አለ። Yes፣ ለሱ ትንሽ ብቻ ይዘን አብዛኛው ግን future oriented የሆነ futuristic የሆነ ነገር ማሰብ አለብን።
የአድዋን ድል ለመግለጽ እውነቴን ነው ቃላቶች ያንሱኛል። የድል ድል ነው የምለው።
የነጭ ኃያላን ወራሪዎችን በተባበረ ክንድ ያቀለጠች፣ ብዙ ወርቃማ ድሎችን ያስመዘገበች፣
ተኝቶ አልተዋጋም። ቆሞ ነው የተጋፈጠው። ቆሞ እየሮጠ ነው ወደ መሳሪያ የገባው። ጣሊያን ካሰበው በላይ ሆኖበት ነው የደነገጠው።
በዛን ጊዜ የተሳተፉት ትላልቅ የጦር መሪዎች ዳኛ ወንዱ ባላ፣ አሁን ባላ ፊታውራሪ ተብሏል። ባላ ፊታውራሪ ዳንዶ፣ መላከው ማጩ የሚባሉ በእነዚህ በጦና አስተባባሪነት የመጡት የአካባቢው መኳንንት ጋር የመጣው ኃይል ወጣት ኃይል በሙሉ ሴቱ ወንዱ ሳይቀር ለአድዋ ድል የራሱ አስተዋጽኦ አድርጓል።
ኑ ስንሄድ ለ45 ቀን የት እንደምናድር አናውቅም ነበር። ሆቴል book አድርገን አንሄድም። ቀድመን ምን እንደምንበላ አናውቅም። በማን በር በማን ቀዬ በማን ጓዳ፣ በማን አካባቢ፣ በማን ጉባኤ መሀል እንደምናልፍ አናቅም። በየትኛው ቋንቋ ተናጋሪ ከባቢ እንደምናልፍ አናቅም። አንድም ሰው ገላምጦን አያውቅም። አንድም ማህበረሰብ አኩርፎን አያውቅም። አንድም ማህበረሰብ ቁሙ ብሎን አያውቅም። እንኳን ሰው እንስሳው ውሾች ጉዞ ተጉዞ ከኛ ጋር ጨርሰዋል አንድም ሶስት ጊዜ። እና ይሄ የኢትዮጵያዊነት መንፈስ የሚሸተተው፣ የሚታየው፣ የሚዳሰሰው የእውነት ኢትዮጵያውያን ጨዋ ህዝቦች ናቸው፣ የዋህ ህዝቦች ናቸው ሲባል ይሄ ለማስመሰል አለመሆኑን አይቻለሁ። እኔ ራሴ ስጓዝ አሁን ስለተጓዙ እኮ አይደል፣ ተጓዦቹን ሁሉንም ብጠይቃቸው ይህንን ነው የሚነግሩ። ይገርምሃል፣ ስንቃጣ የሚባል ቦታ ሰራዊቱ ስንቃቶ ለምኖ ነው የበላው ተብሎ ለመነ። በቃ ቻው፣ አዎ ለመንን፣ በቃ እየለመንን ነው የበላ ነው።
ያንን ታሪክ ለመዘከር
አንድ ቀን ሙሉ ወደ 25 ኪሎ ሜትር እየተጓዝን ወዳጄ፣ ስትለምን ሰዎች ምግብ ስላልደረሰ ፊታቸው ላይ የሚመጣው እንባ፣ በቋንቋቸው አይደለም የምትናገረው፣ በአማርኛ ነው የምትናገረው። እነሱ ትግርኛ ነው የሚያወሩት። ምንም ምን እንደተባባልን እንዲሁ ነው የገባቸው። ገና ፊቴን አይተው ነው እንደራበኝ የገባቸው። ፊቴን አይተው ነው እንደጠማኝ የገባቸው። ያላቸውን ለመስጠት ከቤታቸው ሲሰጡ፣ የኢትዮጵያ እናቶች ሲሰጡ ያንስባቸዋል። ቤታቸው ያለውን ነገር ሁሉ ሰጥተው እንደገና ያንስባቸዋል። ዛሬ እኛ ከተማ ላይ ባለ ትልልቅ star ሆቴሎች ላይ ቁጭ ብለን፣ ትልልቅ ካፍቴሪያዎች ላይ ቁጭ ብለን በቁጥር በ data በምናምን ሀገሪቷ ህዝቡ ይህን ያህል percent ኡ ክፉ፣ ይህን ያህል percent ኡ የት አይተን፣ የት ነክተን፣ የት ተዋውቀን። ስለዚህ ከሰዋችን ጋር እንተዋወቅ። አፈሩ ጥንካሬ ይሰጣል። እንደዚህ ፍስ አድርገው ይደክመሃል፣ ይዞርብሃል፣ ያቅለሸልሻል። ተራሮች ትወጣለህ፣ ቁልቁለቶች ትወርዳለህ። አደገኛ አደገኛ ተራሮች ትወጣና ልክ ተራራው ጫፍ ላይ ስትደርስ አፈሩን ዝግና አድርገህ ስታሸተው ሌላ energy ትሞላለህ። ተጉዘህ ተጉዘህ ጫማህን አውልቀህ ውሃ ውስጥ ወንዝ ውስጥ እግርህን ክትት ስታደርገው ተፈጥሮ እንዲህ ነው እንዴ ትላለህ። የተፈጥሮን ቂም አለመያዝ። የሰው ልጅ መቼም ዛፉን ሲቆርጥ፣ ወንዙ ላይ ቆሻሻ ሲጥል አካባቢ ጋር እኮ ጸብ ያለን ነው የሚመስለው። በተለይ ከተማ አካባቢ ያለን ሰዎች ሌላ ሀገር፣ ሌላ አፈር፣ ሌላ ውሃ፣ ሌላ ምድር ያለን ነው የሚመስለው። ግን ለካ ተፈጥሮ ቂም አይዝም ወዳጅ።
ይህም ምድር የኢትዮጵያ ገጸ በረከት ነው።
ጣሊያኖች ኢትዮጵያን ለመውረር የቻሉት ኢትዮጵያ ለም ሀገር ናት። ለም ሀገር በመሆኗ፣ ወርቃማ በመሆኗ።
የጀግና ዘር የገበሬው የአድዋ አርበኛው የማይጨው
የበርካታ ብሔረሰቦች ሀገር፣
በሀገሪቱ ያሉ አካባቢዎች በሙሉ በአንድነት ተሳትፎ ሄደዋል። የመጀመሪያው ጦርነት የተካሄደው አምባላጌ ነው። ቀጥሎ መቀሌ ነው። ሶስተኛው ደግሞ አድዋ ላይ ነው።
ከኛ በፊት የነበሩት ትውልዶች የሳቷቸው ዋና ዋና ስህተቶች የባህር በር ማሳጣት ነው። Okay፣ በተለያየ ከሁሉም ጋር አለ፣ አንዱ ጋር ብቻ አይደለም፣ ሁሉም ጋር አለ እና ይህንን miss አድርገናል። እንዴ እነ ሳውዲ እኮ ለምግብ ብለው ለምግብ ቦታ ብለው እኮ የእርሻ መሬት ይገዛሉ እኮ፣ ገዝተው መሬት በሚፈቀድበት ቦታ ላይ ገዝተው property ያላቸው።
ሌላ ቦታ
ስለዚህ we must have such kind of things። ስለዚህ inclusiveness ን ወይም ደግሞ አካታችነትን ከውስጥ ብቻ ሳይሆን ከውጭም ያለ አካታችነትን ማሰብ፣ በጣም future oriented መሆን ማሰብ ያስፈልጋል። አለበለዚያ የዛሬ 100 ዓመት እኮ ሰዎች ወደ ጨረቃ ጥለውን ሊሄዱ እኮ እያሰቡ ነው።
29,000 ፈረሶችን ጨምሮ ከ100,000 እስከ 120,000 የሚገመት 1,000 ኪሎ ሜትር በላይ በባዶ እግሩ የተጓዘው የኢትዮጵያ ገበሬ ሰራዊት በወታደራዊ አካዳሚ የሰለጠነውና ዘመናዊ መሳሪያዎችን የታጠቀውን የአውሮፓ ወራሪ ጦር ባነገበው ባህላዊ የጦር መሳሪያዎችና ጥቂት ከፈረንሳይ ሀገር በሚስጥር በተገዙ መሳሪያዎች ከትከሻው አድርጎ ሊገጥመው አድዋ ከተመ።
እዚያ ማዶ ያለው የአፄ ምኒልክ የራሳቸው እውነተኛው ጋሻ የዙፋን ጋሻ ነው። ጎራዴውም እንደዚያ ነው። ጦሩም አለ። እዚህ ጋር ደግሞ ይሄ መሳሪያ ረጅም ምንሽር ነው። ይሄ ነው እንግዲህ እስከ አድዋ ላይ ሲዋጉበት የነበረ በሩቅ እነሱ በዘመናዊ መሳሪያ፣ ይሄ አንድ ለአንድ የሚተኩስ ነው። ረጅም ምንሽር አንድ በዚህ እንትን ብሎ ስቦ እንደገና እንደገና እየተባለ ልብ አድርጎ ነው። ይሄ ደግሞ ከዚሁ እኩል ነው ርቀት የሚተኩሰው ናስ ማሰር ይባላል። ይሄ ዲሞትፈር ነው። ጉንጮ ዲሞትፈር ይባላል። እንግዲህ በእነዚህ ነው ጀግኖች አባቶቻችን ጣሊያንን ያንበረከኩት ማለት ነው።
ጦር፣ ጎራዴ እና መሰል ነገሮች፣ ኋላ ቀር መሳሪያዎች በመያዝ ነው ውጊያው የተካሄደው። ነገር ግን አንድነቱ፣ ህብረቱ፣ ወኔው ከጣሊያን በበለጠ ነበር። ለሽንፈትም ያበቃው አንዱ ይሄ ነው።
የኢትዮጵያ ሰንደቅ ዓላማን ከፍታ፣ ህዝቡ ለሰንደቅ ዓላማ ያለው ክብር ስታይ ሰዎች 5 ኪሎ ሜትር 6 ኪሎ ሜትር ሰንደቅ ዓላማውን ተቀብለው እያለቀሱ ከፊት ይሸኙናል። እና እኛ ውለታ አለብን። አሁንም እንደገና ውለታ ይጥሉብናል። ገባ ታሪክ ልንዘክር ሄደን ልክ ስትል ሌላ ውለታ፣ አሁን ለዛ አካባቢ ምን አረኩ፣ እኔ ለሀገሬ ምን አረኩ ብለህ ሽምቅቅ እንድትል እንድታፍር፣ አያውቅም ብለህ የምትለው ሰው የሚነግርህ የጀግንነት ታሪክ፣ ስለ ሀገር የሚያዩበት መነጽር፣ የሚያዩበት ጥርት ያለ አተያይ፣ ይሄ እንደ ከተማ ሰው ብዥታ የለም የገጠሩ ሰው ጋር። እና የስራ ጥንካሬ ወዳጄ፣ ጠዋት 12 ሰዓት ሳይሆን እኛ ተነስተን ስንሄድ ማንም አልቀደመንም ብለን ስንል እናት ተነስታ ስራ ላይ ሆና ከብቶች ተሰማርተው ገበሬው እያረሰ ቤቶች ጭስ ሆነው አካባቢው ጉም በጉም ሆኖ እያልክ ትሄዳለህ። እኛ ገና በቃ ገና አሁን በዚህ ሰዓት እኮ በቃ አገሩ ተደበላልቆ ሁሉ ነገር አልቋል፣ ነግቷል።
አባቶቻችን ጀግኖች ናቸው፣ ጎበዞች ናቸው። ለማጋነን ሳይሆን የኢትዮጵያ ሰዎች ጫማ የላቸውም፣ የተመጣጠነ ስንቅ የላቸውም፣ ጥሩ የሆነ ጦር መሳሪያ የላቸውም። በእግር ተጉዘው ነው እንግዲህ ከዚህ ከተለያየ ቦታ ብሔር ብሔረሰብ ታይነጣጠል ኦሮሞ ሲወርቅ አማራ ያነሰዋል፣ አማራ ሲወርቅ ኦሮሞ ያነሰዋል፣ ውሃ ይሰጠዋል። ሁሉ ነገር እየተደረገ በአንድነት የተገኘው ድል ማንም ሰው ሊክደው አይችልም። ራሳቸው ጣሊያኖችም ቢሆን አምነውበታል።
ድል አድርገን ይኸው በአያቶቻችን አቅም አለን። አሁንም በሆን እኛም ሆንን ልጆቻችንም ሆኑ ዛሬ ለጠላት እጅ አይሰጡም፣ እጅ አንሰጥም።
ዕለት ሰንበት ከማለዳው 11 ሰዓት ገደማ በጣሊያንና በኢትዮጵያ ሰራዊት መካከል በይፋ ጦርነቱ ተጀመረ። መድፎች ያጓራሉ፣ መትረየሶች ይጮዋሉ። የጎራዴው የሰራዊቱ ፉከራ፣ ወኔ፣ ጀብዱ ጎልቶ ይታያል። የፈረሱ የበቅሎ ድምፅ ያስገመግማል። የዓለምን ታሪክ የቀየረው የአሸናፊነት ወኔ በጦርነቱ ግንባሮች ጎልቶ ያንጸባርቃል። በዚህ መልኩ ጦርነቱ በእጅ ለእጅ ፍልሚያ ጭምር ታጅቦ ተፋፍሞ ቀጥሏል።
የእኛ ሀገር ሰራዊትና ሕዝብ ጀግንነቱ ቁጥር የሌለው ነው፣ ወሰን የለውም፣ አይለካም። ምክንያቱም ነጭ የለበሰ ነው። እንደ ወታደራዊ አለባበስ ተመሳስሎ አካባቢ መስሎ አይደለም። ነጭ መልበስ ደግሞ በውትድርና target ገብቶ መመታት ይሞታል። ያን አይደለም ያለው። እኔ ደረቴን ሰጥቼ ሀገሬ ቆማ ትኑር ነው ያለው። ተኝቶ እንኳን መዋጋት እንደ ስንፍና የሚቆጥር ህዝብ ነው። ተኝቶ አልተዋጋም። ቆሞ ነው የተጋፈጠው። ቆሞ እየሮጠ ነው ወደ መሳሪያ የገባው። ጣሊያን ካሰበው በላይ ሆኖበት ነው የደነገጠው። እጁን ነው ሄደው የያዙት። እና የኛ ህዝብ ሲቆጣም ለሀገሩ ሲሆን ደሙ የተቃጠለ፣ በቃ ደሙ የሞላ ነው በውጊያው ላይ። ምክንያቱም ቆፍጣናና ኮስታራ ህዝብ ነው ያለን።
የ2063 ላይ የአፍሪካ ህብረት ያወጣው ያስቀመጠው አለ። መቼ ነው እሱን የምንደርስበት? የ SDG የሚባሉት 17 የ sustainable ወይም የዘላቂ ልማት ግቦች የሚባሉትን መቼ ነው really attain የምናደርገው? ተቀምጦላቸዋል ጊዜ። Zero hunger ነው እኮ አንደኛው። Zero hunger፣ በቃ የ food scarcity የሌለበት ሀገር እንደዛ እናደርጋታለን እኛ። Are we going to reach there? በዛ ልክ ነው እየሰራን ያለ ነው። ግብርና ሚኒስቴር በዛ እየሰራ ነው። ሌሎቹ የስራ መስመሮቻችን በሙሉ በዛ ልክ እየሄዱ ነው። ካልሆነ ምንድን ነው መለመን ማሳፈር አለበት። We have to work።
ጦርነቱ በሚጀመርበት ሰዓት March 1 1896 በፈረንጆቹ አቆጣጠር ኢትዮጵያውያን በወታደሮቹ ጥንካሬ፣ ድጋፍ በሚሰጡ የሰው ኃይል፣ እየቀረበ ካለው ስንቅ የተነሳ ጦርነቱን ባልታሰበ መንገድ፣ እንደውም አውሮፓውያን በነሱ በኒውዮርክ ታይምስ ላይ፣ በፓሪስ ታይምስ ላይ፣ በሌሎቹም ጋዜጦች ላይ ሲያነሱ በጊዜው "It's the crime of the century" ብለው ሁሉ ጽፈዋል። እና ነጮች እንዴት በጥቁሮች ተሸነፉ አይነት እሳቤ ሁሉ ስለነበረ እንደውም ኢትዮጵያውያን ናቸው ወይስ ጥቁሮች ናቸው ወይስ ነጮች ናቸው የሚል አይነት ጥያቄ ያዘለ አይነት ጽሁፎችንም በዓለማችን ያሰራጩ ነበርና ኢትዮጵያውያን በጣም በብዙ ጥንካሬና ወኔ የተዋጉበት ጦርነት ነበር።
ኢትዮጵያውያኖች ያው ሰላም በማስከበር እኛ የራሳችን ሰላም ቀርቶ የውጩን እስከ ሩቅ ምስራቅ አፍሪካ ድረስ ሄደን የሰውን ሀገር እንኳን ሰላም የምናስከብር ባለሟሎች ነን። የሰውን የማንነካ፣ ለነፃነት ደግሞ ቆመን ያደርን፣ ዘብ የቆምን፣ ኢትዮጵያን አሳልፈን የማንሰጥ ኩሩ ህዝቦች ነን ኢትዮጵያውያኖች እንባል። ለዛም ኢትዮጵያዊነት እንኳን የራስን ክብር የሰውን ክብር ሁሉ የሚያስከብር ቁርጠኛ ልጆችን ያሉባት ምድር ናት ሀገር። እና እኔ አባቴ ይህንን ትልቅ ጀግንነት ነው አስተምሮኝና ነግሮኝ ያለፈው። ይህንንም አባቴ በታሪክ የሰራው ነው። ብዙ ታሪኮችን ሰርቶ በባለውለታነት የተሸለመው ሊሻን ነው።
ሀገራችንን ኢትዮጵያን ሰላም አውሎ ሰላም ያሳደርልን።